ዛሬ ሜሪ ይቅርታ የጠየቀችው ለምንድን ነው? ተመልካችንም ይቅርታ ያለችበት ምክንያት ምንድን ነው? ከይቅርታው በስተጀርባ ያለው ነገር ምንድን ነው የሚለው ነገር የምነግራችሁ ነው የሚሆነው። እስከ መጨረሻው ድረስ ተከታተሉኝ። እንግዲህ እንደምታውቁት ሜሪ እጅግ በጣም እስስት አስመሳይ የሆነች ሰው ናት ማለት ነው። እንደዛ አውሬ የምትሆን፣ እንደዛ በቃ የምታንገበግብ ሴትዮ፣ እንደዛ አብርሽና ሩታ ለማለያየት እንደዛ ስትጥር የነበረች ሴትዮ እንዴት ነው ዛሬ በዚህ ልክ፣ ቆይ ያለ ምንም ምክንያት ይመስላችኋል? በዚህ ልክ ዝቅ ብላ ተንበርክካ አብርሽን ይቅርታ አጥፍቻለሁኝ፣ እኔ እናንተንም አንድ ያረኩ መስሎኝ ነው፣ እናንተን ለማስታረቅ ሞክሬ ነው፣ ግን ሰው አልተረዳኝም፣ አንተም አልተረዳኝም ብላ ይቅርታ ጠይቀዋለች ማለት ነው። እኔ ግን አንድ ነገር እንትን እላለሁኝ፣ እጠረጥራለሁኝ ማለት ነው። ይቅርታ ያለችበት የሆነ ምክንያት አላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ ሜሪ አብርሽንም እንዲሁም ተመልካችንም ጽጌንም ይቅርታ ጠይቃለች። ይቅርታ መጠየቅሽ ጥሩ ነው። ይቅርታ መቼም አይረፍድም፣ ልክ ነው። ግን ይቅርታ የጠየቅሽው እውነት ከልብሽ ነው ወይስ ሌላ ሴራ እያሴርሽ ነው የሚለው ነገር ጥያቄ ያስነሳል ማለት ነው።
እንደ ተመልካች ሁላችንም ቅር ብሎን ነበረ ማለት ነው። ይቅርታ መጠየቅ ትልቅነት ነው። ይቅርታሽ ከልብ ከሆነ ይቅርታሽ ልንቀበለው እንችላለን ማለት ነው። እና የእኛንም ቅር ያለ ምክንያት ደግሞ ምንድን ነው? ምንም እንኳን እህትሽ ብትሆን፣ ምንም እንኳን ዘመድ አይደለም ዘመድ እህትሽ ብትሆን ማለት ነው። መቼም ከእህት የሚቀርብ ዘመድ የለም አይደል? ብትሆን እንኳን ከባሏ ጋር ብትጣላ እንደዚህ አይደለም ማስታረቅ፣ እንደዚህ አይደለም። እኔ በምንኛ ሂሳብ አይተሽው እንደሆነ እናንተ እንድትታረቁ ፈልጌ ነው፣ እናንተ አንድ ላረግ ፈልጌ እንጂ እናንተን ለመለያየት አላማ የለኝም ብለሻል ማለት ነው። እኛ ቅር ያለ ምንድን ነው? አንደኛ ሰው አንድ ጊዜ ሁለት ጊዜ ሞክሮ አሁን አብርሽ እንኳን እውነት አንቺ እንደምትይው ከጽጌ ጋር የተለየ ነገር ቢኖረው እሱንም ተቆጥተሽ ነው እንጂ እንደዚህ ማድረግ የለብህም ብለሽ ለብቻው መክረሹ ነው የምታስታረቂው ከሩታ ጋራ ማለት ነው። አንቺ ግን እያረግሽ የነበረው ምንድን ነው? የቀረሽ እየተከታተልሽ ለሩታ እያመጣሽ እያሳየሽ እንደሚያጣላ ነገሩን እንደሚያባብሰው ማለት ነው። እሱን መምከር አንተ ተው እንደዚህ አይደለም ብለሽ እሷንም መክረሽ ቤቷ እንድትቀመጥ አላደረግሽም። ተደብቀሽ ስልክ እየቀረሽው ካሜራ እየቀረሽ ከፍቅር ከማናት ከጽጌ ጋራ ሲንቀሳቀስ እንትን እያልሽ እየቀረሽው እየተከታተልሽው ከዛ ደግሞ ለሩታ አምተሽ አሳየሻት። አምተሽ ደግሞ ከቤቷ እንድትወጣ አደረግሽ። እንደገና እሱ ደግሞ ሊያገኛት ሲመጣ እየደበደብሽ አበረርሽው ማለት ነው።
እናም እነሱን ለማስታረቅ የሄድሽበት መንገድ ልክ ስላልነበረ ሁላችንም ቅር ብሎን ነበር እና ያው ይቅርታ ጠይቀሻል። እንግዲህ ይቅር ብለናል። ግን እኔ አሁንም ቢሆን ይቺ ልጅ አላቅም ማለት ነው። እውነት ከልቧ ተጸጽታ ያጠፋችው ነገር ልክ እንዳልሆነች አምናበት ይቅርታ የጠየቀች አይመስለኝም ማለት ነው። ምክንያቱም እንዲህ በአንዴ አትለሳለስም። እንዲህ በአንዴ ምን ተገኝቶ ነው የሚቀይራት? ለዛውን ከፍቅር ጋር እንደዚህ ቪዲዮ እየሰራ እያየችው እንዴት ስሜቷ ያ ግንፍልተኝነቷ በርዶ ዛሬ እንዴት በአንዴ ተቀይራ እንደዚህ ለስላሳ ሆነች?
አብርሽ በጣም ጥሩ ሰው ነው። አብርሽ በቃ ሩታ የወደደችው ልክ በቃ ትክክለኛ ሰው ነው ያገኘችው። መወደድ ያለበት ሰው ነው። ትግስቱ፣ ዝምታው፣ እኔ ይሄ በሙሉ ነገር ተናድጄ ስሰድበው ስመታው አንድም ነገር አላለኝም አለች ማለት ነው። እንደዚህ በአንዴ ወደ ሙገሳ የገባችበት ነገር እኔ አሁንም ቢሆን የሆነ ነገር የፈለገችው ነገር እንዳለ ይገባኛል ማለት ነው። ሁለት መላምቶች አሉኝ። አንደኛው ምናልባት ሩታና እሷ ሩታንና አብርሽ አስታረቅኩኝ ብላ የሆነ አብርሽ ጋር መውሰድ የሚፈልጉት ነገር ይኖራል ማለት ነው። ሰሞኑ ንብረት ንብረት እያሉ ነበረ። የልጅቷን ንብረት መመለስ አለበት፣ ልብሶቿ፣ እዛ ቤት ብዙ ነገር አላት እያሉ ነበረና ወይ አስታረኩ ብላ የሆነ መውሰድ የሚፈልጉት ነገር አለ ባይነኝ ማለት ነው። ሁለትም ደግሞ ሁለተኛው ሊሆን የሚችለው ምንድን ነው? ሩታ በቃኝ ብላለች። በነገራችን ላይ ወስናለች ማለት ነው። ካሁን በኋላ ወደ ኋላ አልመለስም ብላ ብዙ ጊዜ ከዳኒም ጋር በሰራቸው ቪዲዮ ለማርክም በማርክ ቻናል ላይ የተለቀቀው ቪዲዮ ተናግራለች። በቃ ለይቅርታ ረፍዷል፣ እኔ በጣም ተጎድቻለሁ፣ ካሁን በኋላ የማደርገውን እኔ ያውቃለሁ ብላ ወስናለች። እና ደግሞ ከዳኒ ጋር በሰሩት ቪዲዮ ሄደው ተከታትለው ሄደው ነበረ ማለት ነው። ከሜሮን ሳታያት ወጥታለች እኮ room እንደምትይዝ ተናግራለች። እና ከሜሮን ቤት ወጥታ የራሷ room ይዛ እየኖረች እንደሆነ ተናግራ ነበረ ማለት ነው። የለችም እኮ ሲጀመር የለችም። አሁን እነ አብርሽና እነ ጽጌ ሲሄዱ ማለት ነው ሩታ ቤት አታገኛትም። ከዳኒ ጋር ወጥታለች ማለት ነው። እና ነገሩን ከራሷ ለማውረድ ነው፣ ከዚህ ነገር ውስጥ እጇን ለማስወጣት ነው ይቅርታ እየጠየቀችና በቃ ኑ ላስታርቃችሁ፣ ኑ ተገናኙ ያለችበት ምክንያት ራሷን ከነገሮቹ ከዚህ ውስብስብ ካለ ነገር ራሷን ለማውጣት ይመስለኛል ማለት ነው። ሩታ የለችም ቤት፣ እርግጠኛ ነኝ አሁን አያገኟትም ማለት ነው። ከዳኒ ጋር ወጥታለች። እቃሽን አወጣልሻለሁ ሜሪ ሳታቅ እያላት ነበረ። Room እንደምትይዝና ብዙ ነገር ማድረግ እንደምትፈልግ ተናግራለች ማለት ነው። አሁን አብሮ ቢሄዱ የሚያገኟት አይመስለኝም። ሩታ ወጥታለች already ከቤት። ከዛ በኋላ የሚፈጠረውን ነገር እንግዲህ ነገ ደግሞ በሆነ ሰው ቻናል ላይ ይለቀቃል። አንዳንዶቹ ደግሞ ልታሳግታቸው ነው የሚሉም አሉ። አይመስለኝም፣ ማሳገት አይመስለኝም ግን የሩታን ንብረት ለማስመለስ ይመስለኛል። ሁለት ደግሞ ያው ራሷን ከዚህ ውስብስብ ካለ ችግር ውስጥ መውጣት ፈልጋ ሊሆንም ይችላል ማለት ነው እንጂ ሩታ አሁንም እንደነገርኳችሁ ቅድም ቤት የለችም። አብርሽ ቢሄድ ቤት አያገኛትም፣ ትጠፋበታለች ማለት ነው። የነገው ቪዲዮ ይሄ ነው የሚመስለኝ እኔ ይሄ ነው እርግጠኛ ሆኜ የምነግራችሁ እንጂ አሁን በአካል ተገናኝተው ሁለቱ ተነጋግረው ይቅርታ ተባብለው ምናምን አይመስለኝም። ገና ነው ድራማው፣ ገና ነው፣ አላለቀም። ሩታዬ ዝታለች፣ ዋጋ ነው ማስከፍላችሁ ብላለች። እና የሆነ ሰው ዋጋ ሳታስከፍልማ በይቅርታ በዚሁ በአጭር ጊዜ አይቋጭም፣ አይቋጭም። ገና ብዙ ነገር ታያላችሁ ማለት ነው። አብርሽም ሰው ማመን ቀንስ ማለት ነው። በጣም ነው ሰው የምታምነው። የዋህነት ይጎዳል። መጠንቀቅ አለብክ ማለት ነው። እኔ ቺ ሜሪ ምንም ደስ አላለችኝም። ይቅርታ አድርጉልኝና ምንም እንኳን ይቅርታ ብትጠይቅ እንደዚህ መለሳለሷ ግራ አጋብቶኛል ማለት ነው። ይህ የሆነማ ያቀደችው የሆነ የጠነሰሰችው ተንኮል የሆነ የጠነሰሰችው ያሴረችው ሴራ እንዳለ ነው የሚገባኝ ማለት ነው። So አብርሽን መጠንቀቅ አለብህ ከዚች ተንኮለኛ ሴት፣ ምንም ይቅርታ ጠይቃኛለች ብለክ ብዙ እንዳትጠጋት ማለት ነው። እና ሁለታችሁ ተነጋግራችሁ ችግራችሁን ፈታችሁ ብትታረቁልን ደስ ይለኛል። ግን የሚሆን ነገር አይመስለኝም አሁን ላይ ማለት ነው። ድራማው ትንሽ ይሰራሉ፣ ትንሽ ገፋ ያደርጉታል ማለት ነው። ነገ የሚፈጠረውን አብረን ነው የምናየው። እና ውድ ቤተሰቦች እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ጽጌ ግን ጽጌ ማለት ነው እና እንሂድ ሩታ ጋ ምናምን ሲላት በጣም ነው ፊቱ አይታችሁታል። ኮስተርተር ነው ያለችው ማለት ነው። ጽጌ ራሱ አትፈልግም አብርሽና ሩታ አብረው እንዲሆኑ ይመስለኛል፣ አትፈልግም። ፊቷ እንዴት እንዳኮሳተራችሁ አይታችሁ ከሆነ ማለት ነው። ሄዳችሁ እዩት እንደገና መልሳችሁ ማለት ነው። እና ግርንም ማለት ድንግጥም ማለች ፍጥጥም ማለች ማለት ነው። ለምን ሩታና አብርሽ መገናኘት? አብርሽ ራሱ ጉያ ስር ያለ ሰዎች ለአንተ ይጠቅማሉ ይጎዳሉ ማወቅ አለብህ ማለት ነው። እኔ ይቺ ማናት ጽጌ ራሷ ምንድን ነው ከኋላ ከኋላ ከማጠፈው? ጽጌ እናንተ ምንድን ናችሁ? እነሱስ ደውለው አብረው የሚጠሯችሁ ለምንድን ነው? አንተ በቃ የባለትዳር አይደለም በቃ ሩታ ጋር መታረቅ ትፈልግ የለ በጆሮዋ ደግሞ እንሾካሾካሉ ማለት ነው። ምን እንዳላት አላቅም። ሜሪ ፊት እኛ ተመልካች ፊት ማለት ነው። ይህን አክልስ ሚስጥር የሚኖራችሁ በጆሮ የምታወሩትስ ነገር ምንድን ነው? ምን አይነት ሚስጥር ነው? ከተመልካችና ከሜሪ የተደበቀ ሚስጥር፣ የግል ሚስጥር የሚኖራችሁ ማለት ነው። እና ከማናት ሩታ ጋር እንሂድ ስትላት የጽጌ reaction አትፈልግም ማለት ነው። አንተና ሩታ እንድትገናኙ አትፈልግም እሷ ማለት ነው። ሁኔታዋ እንደተረዳሁት እና በቃ ከስርህ ያሉ ሰዎች ለአንተ የሚጠቅሙና የሚጎዱ ሰዎች መለየት አለብህ ማለት ነው። ዝም ብለክ በጋት ሩታ ከዳኔ መራቅ አለባት። አንተ ከጽጌ መራቅ አለብህ፣ ከነ ፍቅር መራቅ አለብህ። በቃ ህይወታችሁን ትዳራችሁን የምትፈልጉት ከሆነ ማለት ነው፣ በሰላም መኖር የምትፈልጉ ከሆነ፣ ለትዳራችሁ የምትጨነቁ ከሆነ እነዚህ ሰዎች ከመሀላችሁ አውጡ ማለት ነው። አለበለዚያ መቼም ሰላም አትሆኑም። መቼም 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 ሰላም አትሆኑም ማለት ነው። አስረግጬ ነው የምነግራችሁ።